ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ ስፖርት ዜና ቻናላችን በሰላም መጡ። በመቀጠል ትኩስ ዜናዎችን የምናቀርብላችሁ ሲሆን ቪዲዮውን like በማድረግ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ አብራችሁን ቆዩ።
እንግሊዝ ሻምፒዮን ሆናለች። በሴቶች የአውሮፓ ዋንጫ ውድድር ፍጻሜ እንግሊዝ ስፔንን በመለያ ምት 3-1 በሆነ ውጤት በማሸነፍ ሻምፒዮን ሆናለች። ሁለቱ ብሔራዊ ቡድኖች መደበኛውን የጨዋታ ክፍለ ጊዜ 1-1 ማጠናቀቃቸውን ተከትሎ በተሰጠው መለያ ምት እንግሊዝ ልታሸንፍ ችላለች። የእንግሊዝ ሴቶች ብሔራዊ ቡድን ለሁለተኛ ተከታታይ ዓመት የአውሮፓ ዋንጫ አሸናፊ መሆን ችሏል። የእንግሊዝ አሰልጣኝ ሳራ ዌግማን በተከታታይ ሶስት የአውሮፓ ዋንጫዎችን በማሸነፍ በታሪክ ሁለተኛው አሰልጣኝ ሆነዋል። ስፔናዊቷ የመሃል ሜዳ ተጫዋች አይታና ቦንማቲ የአውሮፓ ዋንጫውን ምርጥ ተጫዋች በመባል መመረጥ ችላለች። የባርሴሎናው ምክትል ፕሬዝዳንት ወደ አልነስር። የባርሴሎናው ምክትል ፕሬዝዳንት ራፋ ዩስቴ ከሳውዲ አረቢያ ክለብ አልናስር የዝውውር ጥያቄ እንደቀረበላቸው ተገልጿል። አልነስር የባርሴሎናው ምክትል ፕሬዝዳንት ራፋ ዩስቴን የክለቡ ዋና ስራ አስፈጻሚ ለማድረግ መጠየቁን ሙንዶ ዴፖርቲቮ ዘግቧል። ምክትል ፕሬዝዳንት ራፋ ዩስቴ ነገ ከጃፓን ወደ ስፔን ሊመለሱ መሆኑን ሲገልጹ አልነስር ከፍተኛ ክፍያ እንዳቀረበላቸው ተጠቁሟል። የባርሴሎናው ፕሬዝዳንት ሁዋን ላፖርታ ስለ ጉዳዩ እንደሚያውቁ ነገር ግን በመንገዳቸው ለመቆም እንዳላሰቡ ተገልጿል። የጆሬል ሃቶ የቼልሲ ዝውውር ከምን ደረሰ? የምዕራብ ለንደኑ ክለብ ቼልሲ በጆሬል ሃቶ ዝውውር ዙሪያ በዚህ ሳምንት ከአያክስ ጋር ቀጥተኛ ድርድር እንደሚጀምሩ ተገልጿል። ኔዘርላንዳዊው ተከላካይ ጆሬል ሃቶ ለክለቡ አያክስ ቼልሲን መቀላቀል እንደሚፈልግ ማሳወቁ ተነግሯል። በሌላ በኩል ሰማያዊዎቹ የዣቪ ሲሞንስን ዝውውር ለማጠናቀቅ ከጫፍ እንደደረሱ ፋብሪዚዮ ሮማኖ ዘግቧል። ተጫዋቹ በእንግሊዝ ፕሪምየር ሊግ መጫወት እንደሚፈልግ ሲገልጽ ወደ ጣሊያን ሴሪያ የማምራት እቅድ እንደሌለው ተነግሯል። ኢንተር ሚላን ስሙ ከዣቪ ሲሞን ጋር ቢያያዝም አሁን ላይ የተጀመረ የዝውውር ሂደት እንደሌለ ተዘግቧል። ሊሳንድሮ ማርቲኔዝ መቼ ይመለሳል? ከረጅም ጊዜ ጉዳት የተመለሰው የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ በአሁን ሰዓት ከቡድኑ ጋር በአሜሪካ ይገኛል። ሊሳንድሮ ማርቲኔዝ የቡድኑ ሐኪም ፍቃድ ከሰጡት በ tactical ልምምዶች ላይ እንደሚካፈል ተነግሮ ነበር። ሊሳንድሮ ማርቲኔዝ በቀጣይ ቢያንስ የመጀመሪያ ሶስት የእንግሊዝ ፕሪምየር ሊግ ጨዋታዎችን ያመልጡታል ተብሎ እንደሚጠበቅ ተገልጿል። ማርቲኔዝ ዩናይትድ ሊሳንድሮ ማርቲኔዝ ወደ ውድድር ለመመለስ ጥንቃቄ እንደሚያደርግ ተዘግቧል። አንድሬ ኦናና ለአርሰናል ጨዋታ ይደርሳል። የማንቸስተር ዩናይትዱ ቁጥር አንድ ግብ ጠባቂ አንድሬ ኦናና የጡንቻ ጉዳት እንዳጋጠመው አይዘነጋም። ተጫዋቹ ከጉዳት አገግሞ ወደ ሜዳ ለመመለስ እስከ 6 ሳምንት ጊዜ ሊያስፈልገው እንደሚችል መነገሩ አይዘነጋም። አንድሬ ኦናና አሁን ላይ በፕሪሚየር ሊጉ ከአርሰናል ጋር የሚደረገው መርሃ ግብር ወደ ሜዳ ለመመለስ ተስፋ ማድረጉ ተገልጿል። ማንቸስተር ዩናይትድ የሊጉን መክፈቻ ጨዋታ በኦልድትራፎርድ ከአርሰናል ጋር እንደሚያደርግ ይታወቃል። ቸልሲ ተጫዋች ለማስፈረም ተቃርቧል። የምዕራብ ለንደኑ ክለብ ቸልሲ የአያክሱን የተከላካይ ስፍራ ተጫዋች ጆሬል ሃቶ ለማስፈረም መቃረባቸው ተገልጿል። ቼልሲ ተጫዋቹን ከ40 ሚሊዮን ዩሮ በላይ በማውጣት ለማስፈረም ከአያክስ ጋር በስምምነት መቃረባቸው ዘ አትሌቲክ አስነብቧል። የ19 ዓመቱ ተከላካይ ጆሬል ሃቶ ቼልሲን ለመቀላቀል በግል ጥቅማ ጥቅም ከስምምነት መድረሱ ተገልጿል። ኔዘርላንዳዊው ተከላካይ ጆሬል ሃቶ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ ችሏል። ተጫዋቹ በግራ መሀል ተከላካይ ቦታ መጫወት የሚያዘወትር ሲሆን በግራ መስመር ተጫዋችነትም ቡድኑን ማገልገል ችሏል። ሰንደርላንድ ሻካን ለማስፈረም ተስማማ። አዲስ አዳጊው ክለብ ሰንደርላንድ ስዊዘርላንዳዊውን አማካኝ ግራኒት ዣካ ለማስፈረም ከስምምነት መድረሳቸው ተገልጿል። ሰንደርላንድ ተጫዋቹን 20 ሚሊዮን ዩሮ በማውጣት በ2 ዓመት ኮንትራት ለማስፈረም ከባየር ሌቨርኩሰን ጋር ከስምምነት ደርሰዋል። የ32 ዓመቱ የቀድሞ የአርሰናል አማካኝ ግራኒት ዣካ ሰንደርላንድን ለመቀላቀል ጉዞ እንደሚያደርግ ፍቃድ ማግኘቱ ተዘግቧል። የባየር ሌቨርኩሰን ዋና አሰልጣኝ ኤሪክ ቴንሃግ ወሳኝ ተጫዋቹን ያጣው ቡድናቸው ግራኒት ዣካን መልቀቅ እንደማይፈልግ ሲገልጹ ነበር። ባለፉት 2 ዓመታት በባየር ሌቨርኩሰን ያሳለፈው ተጫዋች ለክለቡ 99 ጨዋታዎች ሲያደርግ ቡድኑ ቡንደስሊጋውን እንዲያሸንፍ ረድቶታል። እረፍት ያስፈልገኛል ሲል ፔፔ ጋርዲዮላ ተናገረ። ስፔናዊው አሰልጣኝ ፔፔ ጋርዲዮላ በማንቸስተር ሲቲ ያላቸው ውል ሲያበቃ እረፍት ማድረግ እንደሚፈልግ ገልጿል። በማንቸስተር ሲቲ ያለኝ ቆይታ ሲያበቃ ስራዬን ማቆም እፈልጋለሁ ሲሉ አሰልጣኝ ፔፔ ጋርዲዮላ ተናግረዋል። ለምን ያህል ጊዜ እንደሆነ አላውቅም ያሉት አሰልጣኙ ለአንድ 5 ወይም 10 15 መሆኑን ግን አላውቅም ብሏል። እረፍት ማድረግ ያስፈልገኛል ሲል ራሴ ላይ ማተኮር አለብኝ ብሏል ፔፔ ጋርዲዮላ። ዩኬሬሽን መጋፈጥ አስፈሪ ነው ሲል ዊሊያም ሳሊባ ተናገረ። የመድፈኞቹ ተከላካይ ዊሊያም ሳሊባ አዲሱ የቡድናቸው አጥቂ ቪክቶር ዩክሬሽ ለመግጠም አስፈሪ አጥቂ መሆኑን ተናግሯል። ቪክቶር ዩክሬሽ ምንም ያህል ምርጥ እንደሆነ እናውቃለን የሚለው ዊሊያም ሳሊባ ከእሱ በተቃራኒ መጫወት አስፈሪ ነው ብሏል። እሱ በቡድናችን ስላለ ደስተኛ ነኝ። ጨዋታዎች እንድናሸንፍና ዋንጫ እንድናነሳ እንደሚያደርግ እርግጠኛ ነኝ ሲል ተናግሯል። ምርጫው ቪዛን ያማከለ አይደለም ሲሉ አሰልጣኝ መሳይ ተፈሪ ተናገረ። የዋሊያዎቹ ዋና አሰልጣኝ መሳይ ተፈሪ ወደ አሜሪካ የሚያቀኑ የብሔራዊ ቡድን ተጫዋቾች ምርጫ አቅም ላይ መሰረት ያደረገ መሆኑን ገልጿል። ምርጫው ቪዛን ያማከለ ሳይሆን ብቃትን ነው ያሉት አሰልጣኝ መሳይ ተፈሪ የመረጥናቸው ልጆች አቅማቸውን አይተን ነው ብለዋል። ስለ ዝግጅት ያነሱት አሰልጣኙ ማድረግ የሚገቡን ታክቲካዊ ዝግጅቶችን አድርገናል ሲሉ ተናግረዋል። በቀጣይ ከሊጉ ውጭ ጥሩ የሰሩ ተጫዋቾችን ለመምረጥ ያስቡ እንደሆነ የተጠየቁት አሰልጣኝ መሳይ ተፈሪ አንዳንድ ተጫዋቾችን ለማየት ሞክሬያለሁ፣ በቀጣይም እንመለከታለን ብለዋል። በአሜሪካ ስለሚገኘው ሱራፌል ዳኛቸው በተመለከተ ያለበትን ሁኔታ አጣርተን ነው የመረጥነው ሲሉ አሰልጣኙ ምላሽ ሰጥተዋል። ከክለብ ጋር መጫወት አዲስ አይደለም ሲሉ የተሰሙት አቶ ባህሩ ጥላሁን የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን የዋሊያዎቹ የአሜሪካ ጉዞ የቢዝነስ ስምምነት ነው ሲሉ ገልጸዋል። ፌዴሬሽኑ ያደረገው ስምምነት የቢዝነስ ስምምነት መሆኑን ልናውቅ ይገባል ያሉት አቶ ባህሩ እኛን የማያስወጣን ምንም የለም ብለዋል።
አክለውም ቡድኑ አሜሪካ ሲደርስ 25,000 ዶላር፣ ጨዋታውን ካሸነፈ ደግሞ ተጨማሪ 50,000 ዶላር ያገኛል ያሉ ሲሆን፣ ፌዴሬሽኑ እያወረሰ ያለው ዕዳ አይደለም፣ የተሻለ ነገር ነው፣ ትርፍ ነው ብለዋል። ከክለብ ጋር መጫወት አዲስ ነገር አይደለም። በርካታ ታላላቅ የአውሮፓ ክለቦችና ብሔራዊ ቡድኖች እያደረጉት ይገኛል። አቶ ባህሩ ጥላሁን ተናገሩ። አቶ ባህሩ ጥላሁን ለማሳየትም ሜክሲኮ ከሪቨር ፕሌት፣ ዩክሬሽ ከሞንቻግድ እና ዮኮሃማ ከማሪኖስ ጋር ያደረጋቸውን ጨዋታዎች ጠቅሰዋል። አቶ ባህሩ ጥላሁን አክለውም ከዲሲ ዩናይትድ ጋር የምናደርገው ጨዋታ ከግብጽ ጋር ላለብን የዓለም ዋንጫ ጨዋታ በነሐሴ ወር መዘጋጃ ይሆናል ብለዋል። ሮድሪጎ ፓውል ኢንተር ሚያሚን ተቀላቀለ። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ሚያሚ ሮድሪጎ ዲ ፓውሎን ከአትሌቲኮ ማድሪድ ማስፈረማቸው ይፋ አድርገዋል። አርጀንቲናዊው አማካኝ ሮድሪጎ ዲ ፓውሎ በኢንተር ሚያሚ ቤት የ4 ዓመት ኮንትራት መፈረሙ ተገልጿል። አትሌቲኮ ማድሪድ ከተጫዋቹ ዝውውር 15 ሚሊዮን ዩሮ መቀበላቸው ተነግሯል። የ31 ዓመቱ ሮድሪጎ ዲ ፓውሎ በአትሌቲኮ ማድሪድ የ187 ጨዋታዎች ሲያደርግ 14 ጎሎችን ያስቆጠረው የ26 ጎሎችን አመቻችቶ አቀብሏል። በሞሮኮ አዘጋጅነት እየተካሄደ የሚገኘው የ2024 የሴቶች አፍሪካ ዋንጫ ውድድር የደረጃ ጨዋታ ተካሂዷል። የጋና ሴቶች ብሔራዊ ቡድን ከደቡብ አፍሪካ አቻው ጋር ያደረገውን የደረጃ ጨዋታ በመለያ ምት 4-3 በማሸነፍ የነሐስ ሜዳሊያ አሸናፊ ሆኗል። ሁለቱ ብሔራዊ ቡድኖች መደበኛውን የጨዋታ ክፍለ ጊዜ 1-1 በሆነ አቻ ውጤት ተለያይተዋል። የወቅቱ የአፍሪካ ዋንጫው አሸናፊ ደቡብ አፍሪካ በውድድሩ አራተኛ ደረጃ በመያዝ አጠናቅቃለች። በፍጻሜው አዘጋጇ ሀገር ሞሮኮ ከናይጄሪያ ጋር ነገ ቅዳሜ ምሽት 5 ሰዓት የሚጫወቱ ይሆናል። ሻምፒዮንስ ሊግ ማሸነፍ እንፈልጋለን ሲሉ ሁዋን ላፖርታ ተናገሩ። የባርሴሎናው ፕሬዝዳንት ሁዋን ላፖርታ ቡድናቸው በዝውውር መስኮቱ ዓላማውን ማሳካቱን ገልጸዋል። በዝውውር መስኮቱ ዓላማችንን አሳክተናል ያሉት ፕሬዝዳንቱ ተጨማሪ ተጫዋቾች አንመለከትም፣ ምርጥ ስብስብ አለን ሲሉ ተናግረዋል። ቀጣይ ዓመት ሻምፒዮንስ ሊጉን ማሸነፍ እንፈልጋለን። ተጫዋቾቹ ባለፈው ዓመት ባደረጉት ነገር ደስተኛ ናቸው። አሁን ሻምፒዮንስ ሊግ ይፈልጋሉ ሲሉ ፕሬዝዳንቱ ተናግረዋል። የፋይናንስ ሁኔታውን ለማስተካከል በጣም አስፈላጊ ተጫዋች አንሸጥም ብዬ አስባለሁ፣ ሁዋን ላፖርታ ተናገሩ። አይሳክ እንዲቆይ ተስፋ አደርጋለሁ፣ ኤዲ ሃው ተናገሩ። የኒውካስትል ዩናይትዱ ዋና አሰልጣኝ ኤዲ ሃው አሌክሳንደር አይሳክ አሁን ላይ ውሉን ለማራዘም እየተነጋገርን አለመሆኑን ተናግሯል። የአይሳክ ውል ለማራዘም አሁን ላይ የሚደረግ ንግግር የለም ያሉት አሰልጣኝ፣ ነገር ግን በቀጣይ ለማድረግ ታቅዷል ብለዋል። ሁላችንም በጋራ የተወሰነ ንግግር አድርገናል። ለክለቡ ጥቅም ሲባል አንነጋገርም፣ ኤዲ ሃው ተናገሩ። አሰልጣኝ ኤዲ ሃው አክለውም አይሳክ ከእኛ ጋር ይቆያል የሚል እምነት አለኝ፣ ነገር ግን ወደፊት ምን እንደሚፈጠር አናውቅም ብለዋል። ክለቡ የቡድኑን ጥቅም ባስጠበቀ መልኩ ትክክለኛ ውሳኔ ይወስናል። የአይሳክ ሁኔታም ምንም ቢሆን የቡድኑን ደረጃ ከፍ እያደረግን ነው፣ ኤዲ ሃው ተናገሩ። እንግሊዝ ሻምፒዮን ሆናለች።
በሴቶች የአውሮፓ ዋንጫ ውድድር ፍጻሜ እንግሊዝ ስፔንን በመለያ ምት 3-1 በሆነ ውጤት በማሸነፍ ሻምፒዮን ሆናለች። ሁለቱ ብሔራዊ ቡድኖች መደበኛውን የጨዋታ ክፍለ ጊዜ 1-1 ማጠናቀቃቸውን ተከትሎ በተሰጠው መለያ ምት እንግሊዝ ልታሸንፍ ችላለች። የእንግሊዝ ሴቶች ብሔራዊ ቡድን ለሁለተኛ ተከታታይ ዓመት የአውሮፓ ዋንጫ አሸናፊ መሆን ችሏል። የእንግሊዝ አሰልጣኝ ሳሪያ ዌግማን በተከታታይ ሶስት የአውሮፓ ዋንጫዎችን በማሸነፍ በታሪክ ሁለተኛው አሰልጣኝ ሆነዋል። ስፔናዊቷ የመሃል ሜዳ ተጫዋች አይታና ቦንማቲ የአውሮፓ ዋንጫውን ምርጥ ተጫዋች በመባል መመረጥ ችላለች። የባርሴሎናው ምክትል ፕሬዝዳንት ወደ አልነስር። የባርሴሎናው ምክትል ፕሬዝዳንት ራፋ ዩስቴ ከሳውዲ አረቢያ ክለብ አልናስር የዝውውር ጥያቄ እንደቀረበላቸው ተገልጿል። አልነስር የባርሴሎናው ምክትል ፕሬዝዳንት ራፋ ዩስቴን የክለቡ ዋና ስራ አስፈጻሚ ለማድረግ መጠየቁን ሙንዶ ዴፖርቲቮ ዘግቧል። ምክትል ፕሬዝዳንት ራፋ ዩስቴ ነገ ከጃፓን ወደ ስፔን ሊመለሱ መሆኑን ሲገልጹ አልነስር ከፍተኛ ክፍያ እንዳቀረበላቸው ተጠቁሟል። የባርሴሎናው ፕሬዝዳንት ሁዋን ላፖርታ ስለ ጉዳዩ እንደሚያውቁ ነገር ግን በመንገዳቸው ለመቆም እንዳላሰቡ ተገልጿል። የጆሬል ሃቶ የቼልሲ ዝውውር ከምን ደረሰ? የምዕራብ ለንደኑ ክለብ ቼልሲ በጆሬል ሃቶ ዝውውር ዙሪያ በዚህ ሳምንት ከአያክስ ጋር ቀጥተኛ ድርድር እንደሚጀምሩ ተገልጿል። ኔዘርላንዳዊው ተከላካይ ጆሬል ሃቶ ለክለቡ አያክስ ቼልሲን መቀላቀል እንደሚፈልግ ማሳወቁ ተነግሯል። በሌላ በኩል ሰማያዊዎቹ የዣቪ ሲሞንስን ዝውውር ለማጠናቀቅ ከጫፍ እንደደረሱ ፋብሪዚዮ ሮማኖ ዘግቧል። ተጫዋቹ በእንግሊዝ ፕሪምየር ሊግ መጫወት እንደሚፈልግ ሲገልጽ ወደ ጣሊያን ሴሪያ የማምራት እቅድ እንደሌለው ተነግሯል። ኢንተር ሚላን ስሙ ከዣቪ ሲሞን ጋር ቢያያዝም አሁን ላይ የተጀመረ የዝውውር ሂደት እንደሌለ ተዘግቧል። ሊሳንድሮ ማርቲኔዝ መቼ ይመለሳል? ከረጅም ጊዜ ጉዳት የተመለሰው የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ በአሁን ሰዓት ከቡድኑ ጋር በአሜሪካ ይገኛል። ሊሳንድሮ ማርቲኔዝ የቡድኑ ሐኪም ፍቃድ ከሰጡት በ tactical ልምምዶች ላይ እንደሚካፈል ተነግሮ ነበር። ሊሳንድሮ ማርቲኔዝ በቀጣይ ቢያንስ የመጀመሪያ ሶስት የእንግሊዝ ፕሪምየር ሊግ ጨዋታዎችን ያመልጡታል ተብሎ እንደሚጠበቅ ተገልጿል። ማርቲኔዝ ዩናይትድ ሊሳንድሮ ማርቲኔዝ ወደ ውድድር ለመመለስ ጥንቃቄ እንደሚያደርግ ተዘግቧል። አንድሬ ኦናና ለአርሰናል ጨዋታ ይደርሳል። የማንቸስተር ዩናይትዱ ቁጥር አንድ ግብ ጠባቂ አንድሬ ኦናና የጡንቻ ጉዳት እንዳጋጠመው አይዘነጋም። ተጫዋቹ ከጉዳት አገግሞ ወደ ሜዳ ለመመለስ እስከ 6 ሳምንት ጊዜ ሊያስፈልገው እንደሚችል መነገሩ አይዘነጋም። አንድሬ ኦናና አሁን ላይ በፕሪሚየር ሊጉ ከአርሰናል ጋር የሚደረገው መርሃ ግብር ወደ ሜዳ ለመመለስ ተስፋ ማድረጉ ተገልጿል። ማንቸስተር ዩናይትድ የሊጉን መክፈቻ ጨዋታ በኦልድትራፎርድ ከአርሰናል ጋር እንደሚያደርግ ይታወቃል። ቸልሲ ተጫዋች ለማስፈረም ተቃርቧል። የምዕራብ ለንደኑ ክለብ ቸልሲ የአያክሱን የተከላካይ ስፍራ ተጫዋች ጆሬል ሃቶ ለማስፈረም መቃረባቸው ተገልጿል። ቸልሲ ተጫዋቹን ከ40 ሚሊዮን ዩሮ በላይ በማውጣት ለማስፈረም ከአያክስ ጋር በስምምነት መቃረባቸው ዘ አትሌቲክ አስነብቧል። የ19 ዓመቱ ተከላካይ ጆሬል ሃቶ ቼልሲን ለመቀላቀል በግል ጥቅማ ጥቅም ከስምምነት መድረሱ ተገልጿል።
ኔዘርላንዳዊው ተከላካይ ጆሬል ሃቶ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ ችሏል። ተጫዋቹ በግራ መሀል ተከላካይ ቦታ መጫወት የሚያዘወትር ሲሆን በግራ መስመር ተጫዋችነትም ቡድኑን ማገልገል ችሏል። ሰንደርላንድ ሻካን ለማስፈረም ተስማማ። አዲስ አዳጊው ክለብ ሰንደርላንድ ስዊዘርላንዳዊውን አማካኝ ግራኒት ዣካ ለማስፈረም ከስምምነት መድረሳቸው ተገልጿል። ሰንደርላንድ ተጫዋቹን 20 ሚሊዮን ዩሮ በማውጣት በ2 ዓመት ኮንትራት ለማስፈረም ከባየር ሌቨርኩሰን ጋር ከስምምነት ደርሰዋል። የ32 ዓመቱ የቀድሞ የአርሰናል አማካኝ ግራኒት ዣካ ሰንደርላንድን ለመቀላቀል ጉዞ እንደሚያደርግ ፍቃድ ማግኘቱ ተዘግቧል። የባየር ሌቨርኩሰን ዋና አሰልጣኝ ኤሪክ ቴንሃግ ወሳኝ ተጫዋቹን ያጣው ቡድናቸው ግራኒት ዣካን መልቀቅ እንደማይፈልግ ሲገልጹ ነበር። ባለፉት 2 ዓመታት በባየር ሌቨርኩሰን ያሳለፈው ተጫዋች ለክለቡ 99 ጨዋታዎች ሲያደርግ ቡድኑ ቡንደስሊጋውን እንዲያሸንፍ ረድቶታል። እረፍት ያስፈልገኛል ሲል ፔፔ ጋርዲዮላ ተናገረ። ስፔናዊው አሰልጣኝ ፔፔ ጋርዲዮላ በማንቸስተር ሲቲ ያላቸው ውል ሲያበቃ እረፍት ማድረግ እንደሚፈልግ ገልጿል። በማንቸስተር ሲቲ ያለኝ ቆይታ ሲያበቃ ስራዬን ማቆም እፈልጋለሁ ሲሉ አሰልጣኝ ፔፔ ጋርዲዮላ ተናግረዋል። ለምን ያህል ጊዜ እንደሆነ አላውቅም ያሉት አሰልጣኙ ለአንድ 5 ወይም 10 15 መሆኑን ግን አላውቅም ብሏል። እረፍት ማድረግ ያስፈልገኛል ሲል ራሴ ላይ ማተኮር አለብኝ ብሏል ፔፔ ጋርዲዮላ። ዩኬሬሽን መጋፈጥ አስፈሪ ነው ሲል ዊሊያም ሳሊባ ተናገረ። የመድፈኞቹ ተከላካይ ዊሊያም ሳሊባ አዲሱ የቡድናቸው አጥቂ ቪክቶር ዩክሬሽ ለመግጠም አስፈሪ አጥቂ መሆኑን ተናግሯል። ቪክቶር ዩክሬሽ ምንም ያህል ምርጥ እንደሆነ እናውቃለን የሚለው ዊሊያም ሳሊባ ከእሱ በተቃራኒ መጫወት አስፈሪ ነው ብሏል። እሱ በቡድናችን ስላለ ደስተኛ ነኝ። ጨዋታዎች እንድናሸንፍና ዋንጫ እንድናነሳ እንደሚያደርግ እርግጠኛ ነኝ ሲል ተናግሯል። ምርጫው ቪዛን ያማከለ አይደለም ሲሉ አሰልጣኝ መሳይ ተፈሪ ተናገረ። የዋሊያዎቹ ዋና አሰልጣኝ መሳይ ተፈሪ ወደ አሜሪካ የሚያቀኑ የብሔራዊ ቡድን ተጫዋቾች ምርጫ አቅም ላይ መሰረት ያደረገ መሆኑን ገልጿል። ምርጫው ቪዛን ያማከለ ሳይሆን ብቃትን ነው ያሉት አሰልጣኝ መሳይ ተፈሪ የመረጥናቸው ልጆች አቅማቸውን አይተን ነው ብለዋል። ስለ ዝግጅት ያነሱት አሰልጣኙ ማድረግ የሚገቡን ታክቲካዊ ዝግጅቶችን አድርገናል ሲሉ ተናግረዋል። በቀጣይ ከሊጉ ውጭ ጥሩ የሰሩ ተጫዋቾችን ለመምረጥ ያስቡ እንደሆነ የተጠየቁት አሰልጣኝ መሳይ ተፈሪ አንዳንድ ተጫዋቾችን ለማየት ሞክሬያለሁ፣ በቀጣይም እንመለከታለን ብለዋል። በአሜሪካ ስለሚገኘው ሱራፌል ዳኛቸው በተመለከተ ያለበትን ሁኔታ አጣርተን ነው የመረጥነው ሲሉ አሰልጣኙ ምላሽ ሰጥተዋል። ከክለብ ጋር መጫወት አዲስ አይደለም ሲሉ የተሰሙት አቶ ባህሩ ጥላሁን የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን የዋሊያዎቹ የአሜሪካ ጉዞ የቢዝነስ ስምምነት ነው ሲሉ ገልጸዋል። ፌዴሬሽኑ ያደረገው ስምምነት የቢዝነስ ስምምነት መሆኑን ልናውቅ ይገባል ያሉት አቶ ባህሩ እኛን የማያስወጣን ምንም የለም ብለዋል። አክለውም ቡድኑ አሜሪካ ሲደርስ 25,000 ዶላር፣ ጨዋታውን ካሸነፈ ደግሞ ተጨማሪ 50,000 ዶላር ያገኛል ያሉ ሲሆን ፌዴሬሽኑ እያወረሰ ያለው ዕዳ አይደለም፣ የተሻለ ነገር ነው፣ ትርፍ ነው ብለዋል።
ከክለብ ጋር መጫወት አዲስ ነገር አይደለም። በርካታ ታላላቅ የአውሮፓ ክለቦችና ብሔራዊ ቡድኖች እያደረጉት ይገኛል። አቶ ባህሩ ጥላሁን ተናገሩ። አቶ ባህሩ ጥላሁን ለማሳየትም ሜክሲኮ ከሪቨር ፕሌት፣ ዩክሬሽ ከሞንቻግድ እና ዮኮሃማ ከማሪኖስ ጋር ያደረጋቸውን ጨዋታዎች ጠቅሰዋል። አቶ ባህሩ ጥላሁን አክለውም ከዲሲ ዩናይትድ ጋር የምናደርገው ጨዋታ ከግብጽ ጋር ላለብን የዓለም ዋንጫ ጨዋታ በነሐሴ ወር መዘጋጃ ይሆናል ብለዋል። ሮድሪጎ ፓውል ኢንተር ሚያሚን ተቀላቀለ። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ሚያሚ ሮድሪጎ ዲ ፓውሎን ከአትሌቲኮ ማድሪድ ማስፈረማቸው ይፋ አድርገዋል። አርጀንቲናዊው አማካኝ ሮድሪጎ ዲ ፓውሎ በኢንተር ሚያሚ ቤት የ4 ዓመት ኮንትራት መፈረሙ ተገልጿል። አትሌቲኮ ማድሪድ ከተጫዋቹ ዝውውር 15 ሚሊዮን ዩሮ መቀበላቸው ተነግሯል። የ31 ዓመቱ ሮድሪጎ ዲ ፓውሎ በአትሌቲኮ ማድሪድ የ187 ጨዋታዎች ሲያደርግ 14 ጎሎችን ያስቆጠረው የ26 ጎሎችን አመቻችቶ አቀብሏል። በሞሮኮ አዘጋጅነት እየተካሄደ የሚገኘው የ2024 የሴቶች አፍሪካ ዋንጫ ውድድር የደረጃ ጨዋታ ተካሂዷል። የጋና ሴቶች ብሔራዊ ቡድን ከደቡብ አፍሪካ አቻው ጋር ያደረገውን የደረጃ ጨዋታ በመለያ ምት 4-3 በማሸነፍ የነሐስ ሜዳሊያ አሸናፊ ሆኗል። ሁለቱ ብሔራዊ ቡድኖች መደበኛውን የጨዋታ ክፍለ ጊዜ 1-1 በሆነ አቻ ውጤት ተለያይተዋል። የወቅቱ የአፍሪካ ዋንጫው አሸናፊ ደቡብ አፍሪካ በውድድሩ አራተኛ ደረጃ በመያዝ አጠናቅቃለች። በፍጻሜው አዘጋጇ ሀገር ሞሮኮ ከናይጄሪያ ጋር ነገ ቅዳሜ ምሽት 5 ሰዓት የሚጫወቱ ይሆናል። ሻምፒዮንስ ሊግ ማሸነፍ እንፈልጋለን ሲሉ ሁዋን ላፖርታ ተናገሩ። የባርሴሎናው ፕሬዝዳንት ሁዋን ላፖርታ ቡድናቸው በዝውውር መስኮቱ ዓላማውን ማሳካቱን ገልጸዋል። በዝውውር መስኮቱ ዓላማችንን አሳክተናል ያሉት ፕሬዝዳንቱ ተጨማሪ ተጫዋቾች አንመለከትም፣ ምርጥ ስብስብ አለን ሲሉ ተናግረዋል። ቀጣይ ዓመት ሻምፒዮንስ ሊጉን ማሸነፍ እንፈልጋለን። ተጫዋቾቹ ባለፈው ዓመት ባደረጉት ነገር ደስተኛ ናቸው። አሁን ሻምፒዮንስ ሊግ ይፈልጋሉ ሲሉ ፕሬዝዳንቱ ተናግረዋል። የፋይናንስ ሁኔታውን ለማስተካከል በጣም አስፈላጊ ተጫዋች አንሸጥም ብዬ አስባለሁ፣ ሁዋን ላፖርታ ተናገሩ። አይሳክ እንዲቆይ ተስፋ አደርጋለሁ፣ ኤዲ ሃው ተናገሩ። የኒውካስትል ዩናይትዱ ዋና አሰልጣኝ ኤዲ ሃው አሌክሳንደር አይሳክ አሁን ላይ ውሉን ለማራዘም እየተነጋገርን አለመሆኑን ተናግሯል። የአይሳክ ውል ለማራዘም አሁን ላይ የሚደረግ ንግግር የለም ያሉት አሰልጣኝ፣ ነገር ግን በቀጣይ ለማድረግ ታቅዷል ብለዋል። ሁላችንም በጋራ የተወሰነ ንግግር አድርገናል። ለክለቡ ጥቅም ሲባል አንነጋገርም፣ ኤዲ ሃው ተናገሩ። አሰልጣኝ ኤዲ ሃው አክለውም አይሳክ ከእኛ ጋር ይቆያል የሚል እምነት አለኝ፣ ነገር ግን ወደፊት ምን እንደሚፈጠር አናውቅም ብለዋል። ክለቡ የቡድኑን ጥቅም ባስጠበቀ መልኩ ትክክለኛ ውሳኔ ይወስናል። የአይሳክ ሁኔታም ምንም ቢሆን የቡድኑን ደረጃ ከፍ እያደረግን ነው፣ ኤዲ ሃው ተናገሩ።
ለዛሬ ያጠናቀርንላችሁ ዜናዎች እነዚህ ነበሩ። መልካም ጊዜ።